እንዲሆነ ተሰረቀ የሚባል ስም አላቸው አይደል? በጣም በብዙ ሚሊዮን ብር ሲሸጥ ለምንድን ነው የእኛን ታቦትና የእኛን ጽላት ምዕራባውያን የሚፈልጉት? ለምን ይመስላችኋል? ይችን ታቦተ ጽዮንን ፍለጋ ነው። አንድ ታቦተ ጽዮንን ለማግኘት ነገር ግን በኢትዮጵያ ገዳማትና አድባራት ውስጥ ያሉትን ቦታዎች በተለይ ደግሞ ጥቂት ጥቂት መነሻ ያላቸውን ነገሮች መሰረት በማድረግ አያሌ የቅርስ ዘረፋ ይደረጋል። ይህን እንደው እንደ መነሻ ያህል ታቦተ ጽዮን ፍለጋ የሚል መጽሐፍ አለ። እንደ መነሻ ያህል አንሱት፣ ምን ያህል እንደደከመውና ከየት ወዴት ስንት ዘመን እንደደከመበት። ስለዚህ ታቦተ ጽዮንን ለማግኘት የግድ እንዲህ ያሉ ስራዎች መሰራት አለበት። በቀጥታ ለሚመጣው በጦርነት ሊሆን ይችላል፣ በቅርስ ዘረፋ አማካኝነት ሊሆን ይችላል። እንዲሁ የዓለም ብርሃን በሚል በሌላ ስም የተደራጀ ነገር ግን ተልእኮ የዚህ ሀሳብ ትንፋሽ የሆነ ሊሆን ይችላል። በዚህ ደረጃ ውስጥ እስራኤላውያን ብዙ ስራዎችን ሲሰራ መጣ። አሁን አሁን በደንብ እየሰሩት ያሉት እሱን ነው። የሚፈለገው ምንድን ነው ካላችሁኝ፣ ፍላጎቱ ይችን ሀገር ከሆነ ወደ ዩዲዝም መቀየር ነው፣ ወደ አይሁዳዊነት ማለት ቀድሞ ጌታ ይመጣል ወደሚል ኢትዮጵያውያን በሕገ ኦሪት እንደነበረችበት ወደዚያ መመለስ ነው። ለምን እኛ ታቦተ ጽዮንን ሰጥተን ነው ኢትዮጵያን እንዲከፍ ያደረግናት። ስለዚህ ኢትዮጵያ የማትነካ ሀገር የሆነችው በጣሊያን ድል ያደረገችው የኢትዮጵያውያን ሰራዊቶች አይደሉም። የዚያ ሁሉ የኃይላቸው ምንጭ ታቦተ ጽዮን ናት ብለው ያስባሉ። ስለዚህ ታቦተ ጽዮንን ካልመለስ መቼም ቢሆን የኢየሩሳሌም የእስራኤል ገናንነት ሊመለስ አይችልም። ስለዚህ እሱ መመለስ ይኖርበታል ብሎ ታሰበ። በዚህ አማካኝነት ይህ ድርጅት ተደራጀ። በተለያየ መልኩ እንደምታውቁት የእኛ ሰው ይነጉዳል። ሶስት በጣም ብዙ አደረጃጀቶች አሉት። የመጀመሪያው እንኳን እንደው ስሙን ለማንሳት የመጀመሪያው አደረጃጀት የዓለም ብርሃን ጽዮናውያን ነው ስሙ። ማን ነው አልኳችሁ? ጽዮናውያን። ምን ስለሆነ ፍለጋው? ታቦተ ጽዮን ፍለጋ ስለሆነ። ቀጥሎ ሰባቱ መማክርት የሚባሉ አሉ። ሰባቱ ኃያላን የሚባላሉ፣ ሰባቱ ንዑሳን የሚባላሉ። ከዚያ በጽዋ የሚደራጃለ። የመጨረሻው በጽዋ መደራጀት ነው። የመጨረሻው ደግሞ ጀሌ ነው። እንዲህ ነው የሚደራጀው። እንዲህ ሲደራጅ ግን እንዲሁ ዝም ብሎ አይደለም የሚመጣው። ዘመኑ የሚያነሳቸውንና በተለይ የዘመኑ ሰው ሊቀበላቸው የሚገባዎችና ቶሎ የሚቀበላቸው ነገሮች ተጠንተው ሁሌም ይነዛሉ፣ ይወራሉ። ሁሌም ዓለም ሊያልፍ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ልትሆን ነው፣ ስለዚህ አንተ እንዲሁ እንደውም ይህንን በጣም በደንብ ገለጽ እንዲያደርገው እንዲፈለግ ምንድን ነው የምትድኑት የሥላሴ ታቦትና የኢየሱስ ታቦት ባለበት ቤተክርስቲያን ብቻ ነው በሚል ሀሳብ አማካኝነት ታቦተ ኢየሱስና ታቦተ ሥላሴ ያሉበት ቤተክርስቲያን እነዚህ ታቦቶች ብቻ እየሰበሰቡ የሆነ ቦታ ላይ ማምጣት ተፈልጎ ነበረ። ሌሎችን ታቦታት መጣል የፈለገው ለምንድን ነው? ታቦተ ጽዮን ከዚያ ከተጣሉት ታቦታት ውስጥ እንድትገኝ ስለተፈለገ ነው። ይህንን መሰረት አድርጎ የኢየሱስ ታቦት ወዴት አለ እያለ ሲፈልግና ሲባዝን የሚኖር ግን ነጠላ የለበሰ ኦርቶዶክስ አለ። ግን እኒህ አደረጃጀቱ ነው የመጣበት ነቁሱ ነው። በየትኛውም በሉት በየትኛውም የስለላ ድርጅት ነው። ይሄንን የሚያግዙና ለዚህ ዋና የገንዘቡንና ሀሳቡን የሚያራምዱት እነማን ናቸው ካላችሁ ደግሞ የአጥማቂያን group ነው። በደንብ በተለይ ሊነሳ ይችላል። በዚያ እናየዋለን። መሰረቱ እነሱ ናቸው። ክንፉ አንደኛው ክንፍ አጥማቂያን ናቸው። ለምንድን ነው እነሱ የሚፈልጉት ካላችሁ በተለይ የዓለም ብርሃን የሚባሉ ሀሳቦች የሚያራምዱት ትንቢቱ ደርሷል፣ እንዲህ ተገለጸልኝ። እንደው በጣም በተለይ ቴሌግራም ላይ የማሰሙ የላቸውም። ከሚነገራቸው አንዱ እኔ ዛሬ እመቤቴ ተገልጣ እንዲህ አለችኝ፣ ዛሬ እንዲህ ብሎ እንዲህ ተገለጸልኝ ነው ሚዲያው ላይ። የሚገርማችሁ ነገር እንዲህ የሚሉ ሰዎች እንኳንስ እመቤታችን ልትገለጥለት እንኳን ሰይጣን እንኳን አይገለጥለትም። ይህ ሰው እግዚአብሔር የሚያውቀው ማለት ለምን ይገለጥለታል? ራሱ ሰይጣኑ ነው። እንዲህ የሚሉ ሰዎች ናቸው። ይሄ የሀሳብ ደግሞ አሁን አሁን ለመጡ አጥማቂያን በጣም ይረዳል። ለምን ትንቢቱ እኔ እንዲህ ነኝ፣ እግዚአብሔር ተገልጾልኛል፣ እግዚአብሔር አነጋገረኝ፣ እኔ እኮ የአባታችሁ ነኝ፣ እንዲህ ድውይ እፈውሳለሁ፣ ሙታን አስነሳለሁ፣ ምንም ይቀረኛል ለሚል የአጥማቂያን ወሬና የአጥማቂያን ንግግር የሀሳብ በጣም ጥሩ ነው። እነሱን ከፍ ያደርጋቸዋል። በዚህ አማካኝነት እነሱ ይደግፉታል። እንደሚታወቀው እዚህ ያሉትን በዋናነት ማለት ነው ታች ጽዋ ላይ የሚደራጀውን የሚያግዙት እኒህ ሰዎች ናቸው። ይህ አካል ሊያደርሰው የሚችለው ወደዚያ ነው፣ ወደዚያ ነው። ምናልባት እውነቱን ለመናገር አሁን ከዚህ ዓመት በፊት እንደምታውቁት ምርጫ ተደርጓል። የኢትዮጵያ ኦርቶዶክሳውያን አብዛኛው ከምርጫ አልተሳተፉም። ለምንድን ነው ሲባል ማን ይመጣል ተብሎ ቴዎድሮስ ይመጣል ተብሎ ይሄንኛውን ፖለቲካው ደግፎ ነበር። በነገራችን ላይ ለጊዜው ማንም እንዳይነካው ተፈልጓል። ለምን ተዋቸው፣ ጥሩ ሀሳብ ነው። ስለዚህ ኦርቶዶክሳውያን ከምርጫ በደንብ ለማውጣት ጥሩ ሀሳብ ነው፣ ተውት ተብሏል። አሁን አሁን ጥቂት ሌላ ምንጭ ሲገኝለት በነገራችን ላይ መተው ነው በደንብ እንዳይሄድና ወደ እነሱ እንዳይመጣ እየተከላከሉ አይ የሚያጸደውን እንዲያጸዳ ጥሩ ነው። አሁን ያግዙታል። የሚያጸደውን ማጽዳት ስላለበት ማለት ነው። ወደ እነሱ ሲመጣ ብቻ ነው የሚከላከሉት። እንደምታውቁት አሁን የዓለም ብርሃን እንደ መንግስት ሀሳብና እሳቤና አመለካከት አንድ ቀን እንኳን ማድረግ አይችልም። ለምን ካላችሁ የራሱን የቻለ አደረጃጀት አለው። መንግስት ነኝ ነው የሚለው። የኢትዮጵያ የዓለም መንግስት ነኝ ነው የሚለው። እንዴ የዓለም መንግስት ነኝ ብሎ ሀሳብ ይዞ ለመጣ የዓለም ብርሃን እንዴት ዝም አለው ካላችሁ የሚያጸደው አካል ስላለና የሚከፋፈለው አካል ስላለ ጥሩ ስለሆነ ነው። በዚህ አማካኝነት የሆነ አንድ አቅጣጫ አልፎናል። ከዚያ ውጭ በደንብ የተደራጀ ነገር አለ። በጣም በነገራችን ላይ ከነዚህ ውስጥ መማክርት ከሚባለው ውስጥ በደንብ ስልጠና የወሰዱ መግደል ጽድቅ እንደሆነ ያመኑና የተረዱ ምንም ምን የተቆለፉ ምንም ምን እንዳይሰሙ የተደረጉ ነገር ግን ማንም ማንም የማያውቃቸው የታጠቁ የተደራጁ ኃይል አሉ። እነዚህ የመጨረሻው ነገር ነግረኸው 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 ካልሰማ ግደል ነው። በተለይ ይህንን የሚቃወሙ ዋና ዋና ሰዎችን በመግደል ነው የሚጀምረው። የመጨረሻው አካሄድ በጽዋ እያደራጁ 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 ይህንን ማየት ነው። በጽዋ እየተደራጀ ሲሄድ አንደኛ እያንዳንዱ ኢትዮጵያ ላይ ያለው ሪፖርት እየቀረበ እየቀረበ ይሄዳል። ሁለተኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በደንብ እንድትዳከምና ኦርቶዶክሳውያን በደንብ እንዲዝሉና እርስ በርሳቸው አንተ የዓለም ብርሃን ነህ፣ አንተ የአጥማቂ ገሌ ተከታይ ነህ፣ እኔ አንተ የሰንበት ትምህርት ተማሪ ነህ ምናምን እየተባለ እንዲጣላና አጀንዳ ለመፍጠር በደንብ ይጠቅማል። እኔ በጣም ይገርመኛል። ከነዚህ ሰዎች መካከል በተለይ ወረዳ ላይና ገጠር አካባቢ ላይ ያሉ ሰዎችን የያዙበትን መንገድ ስታዩት በጣም ያሳዝናቸዋል። አንድ ቦታ ሳወራቸው እስኪ እናወራ፣ እንነጋገር፣ አስረዱ፣ እኔ መዳን አለ እኔንም መዳን እፈልጋለሁ አልኳቸው። ከ2015 በፊት ምንም ምን መናገር አልፈልግም አሉ። ይሰማችኋል? ከማንም ጋር መናገር አልፈልግም። እንዳይጠይቁ አስቀድሞ የቤት ስራ ሰጥቶባቸዋል። መምህር፣ ቄስ፣ መነኩሴ ምናምን ከተባለ ተነግሯቸዋል። ገሌ ገሌ ቅረብ ተብሏል። በደንብ የተባሉትን ከነሱ አትቅረብ፣ አንደኛው የዘንዶ አምላኪዎቹ እነሱ ናቸው የተባሉት። ስለዚህ መምህር ሲናገር ሁሌም የዘንዶ ንግግር የዲያብሎስ ንግግር ነው ተብሎ ተነግሮታል። ስለዚህ በተነገረ ቁጥር አሁን እንኳን ከዚህ መካከል ቢኖር ይኸው ዲያብሎስ እየተናገረ ነው ብሎ ነው የሚያስበው። ይገርማቸዋል። እንዲህ ልክ ነው የተሰራው፣ እንዲህ ልክ ነው የተሰራው። አሁን አሁን ጥቂት ነገሮቹ ደግሞ እየተሸመለሉ መጥተዋል። በነገራችን ላይ እየመጡ እየመጡ መጥተዋል። በጣም አልሳካ እያሉ መጥተዋል። አሁን አሁን ደግሞ የመጣው በደንብ ተደብቆ መኖር እንዲቻልና በእያንዳንዱ ማህበርና በእያንዳንዱ ውስጥ ግን ገዳማት ላይ ምን እየገቡ እያንዳንዱ መረበሽ። እኒህ ሰዎች የተነሱበት ጀርባቸው ላይ ያለው ነገር ስታስቡ በጣም ይከብዳቸዋል። ገዳማትን የሚያነሱ ባይታውያን የሚያነሱት። የኢትዮጵያ ሕዝብ ደግሞ አሁን አሁን እንደሚታወቀው በተለይ ኦርቶዶክሳውያኑ ከተማ ላይ ላሉ ካህናትና መነኮሳት አመለካከቱ እየወረደ እየወረደ መጥቷል። ገዳም የመጣ ነው ወይባ የለበሰ ሲባል ግን የሚሆነውን አይታወቅም። ልብሱን ያነጥፍለታል። በጣም ይገርማቸዋል። እግዚአብሔር የሚያውቀው በተለይ በተለይ የዚህ ተጠቂዎች ደግሞ በተለይ የሚበዛባችሁ ይቅርታ በጣም ሴቶች ናችሁ። እንደው አጥማቂያን እንደው በተለይ ባይታዊ ለተባለ ትልቅ ታላቅ ነው ከተባለ በጣም የመጀመሪያው ተከታይ እናንተ ናችሁ። እኔ በጣም ይገርመኛል። እንደው በጣም ይቅርታ ከተነሳው ሀሳብ ጋር ነው እኔ እየተናገርኩ ያለው። በጣም አትቀየሙም ብዬ አስባለሁ። በተለይ ወይባ የለበሱ ሰዎች ናቸው ከተባሉና ቆብ ደፍቶ ከመጣ ለባሎቻቸው የማያዘጋጁትን ወጥ እያዘጋጁ ያጠግባቸዋቸው እናንተ ናችሁ። እግዚአብሔር የሚያውቀው አረብ ላይ ራሳቸውን ሽጠው መከራ እያዩ ሚዲያ ላይ ፈወሱ ስላላችሁ ብቻ በጀት እየበጀቱ ለቤተክርስቲያን ጠላት የሆኑ እነሱ ናቸው።
እኔ እውነት ልናገር፣ ተውት፣ የቤተክርስቲያን የመፍትሄ አካል አትሁኑ። ባይሆን እንኳን እናንተ የጠላት እጅ አትሆኑብን። ስለ እግዚአብሔር ተውት፣ በቃ የጠላት እጅ አትሆኑ። እንደ በዚህ ዘመን ያለውን የቤተክርስቲያን ችግር ተረድታችሁ መፍትሄ እንድታመጡ ተውት፣ እሱን በቃ ይቅር። ባይሆን እንኳን የጠላት እጅ አትሆኑብን። ገንዘባችሁን ለራሳችሁ ብቻ አውሉት፣ ለራሳችሁ ብቻ አውሉት። እኒህ ሰዎች እያንዳንዱ የገንዘብና ሙሉ የሚያገኙት ከዚህ ስለሆነ ማለት። ስለዚህ የዓለም ብርሃን ማለት በጥቅሉ የስለላ ድርጅት ፖለቲካ የሚደግፈው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመጨረሻ ጊዜ እንዲበትንና እንዲጥል ቤተክርስቲያንን ስርዓተ ክህነቷን፣ ስርዓተ የክህነት ሰንሰለቷን፣ የቁርባን ሰንሰለቷን በሙሉ በጥሶ የሚጥል ሲኖዶስ ተወግዟል። ካህናት ክህነት የላቸውም፣ ስጋው ደግሞ አይለወጥም የሚሉ ሰዎች እንዲህ ብለው አስተምረው ምን እንደሆነ ልንገራችሁ። ሴቶቹ የዓለም ብርሃን አባላት አዳራሽ ላይ ቀድሰው ስጋውን ደሙን አቀብለዋል። ይኸውላችሁ እዚህ ሀገር ላይ ነው የተፈጸመው። አያችሁ፣ ቁርባን የለም ክህነት የለም ተወግዟል ተብለው እነሱ ግን ክህነት አላቸው። በዚህ እንኳን መለኪያ የለውም። በጥቅሉ የዓለም ብርሃን እሳቤው እሱ ነው። የሚፈለገው ወደ ምንድን ነው? መጨረሻው ልንገራችሁ እንዴት እንደሆነ የሚፈልገው። አንደኛ ከተቻለ አሁን ባለው በተቀመጠውና አሁን በታሰበው ሁኔታ እርስ በርስ እንዲፋጅና እንዲተላለቅ ይፈልጋል። እሱ ደግሞ ጦርነቱ በደንብ እየሄደ ስለሆነ እሱ ካላዋጣ ግን ከጦርነት የተረፉትን አንተ ገሌን አንተ ገሌን በመባባል እንዲባሉና እንዲገዳደሉ ስለሚፈለግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ጠላት መጣ፣ ግራኝ አህመድ መጣ፣ ደርቡሽ መጣ፣ ዮዲት ጉዲት መጣች፣ በጣም ብዙ ቤተክርስቲያን አቃጠሉ፣ መምህራን ገደሉ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ልትናወጽ አልቻለችም። ስለዚህ የመጨረሻው አንድ ኦርቶዶክስ ሳይቀር የዘር ማጥፋት እንዲካሄድ ይፈለጋል። ለዚያ ደግሞ እዚህ በጦርነት፣ እዚህ በፖለቲካ፣ እዚህ በስበስቡ በዘረኝነት፣ እዚህ ደግሞ በዓለም ብርሃን እንዲያልቅና በደንብ እንዲፈጸም ይፈልጋል። ሌላኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሯ በደንብ ተለክቷል። ለዘመናት የማይለወጥ ለዘመናት በሰዎች ልቦና ላይ የሰረጸ የትኛውም ሰው ኃጢአተኛ ሊሆን ይችላል፣ የትኛውም ሰው ዘማዊ ሊሆን ይችላል። ግን ለሃይማኖቱ በጣም ስሜት አለው። ለምንድን ነው ይህ ስሜት የተፈጠረበት? ስለዚህ ከዚህ ስሜት ለማውጣት ይቺ የኢትዮጵያ ኦርቶዶክስ ቤተክርስቲያናትን በማጠልሸትና ካህናትም እንዲህ ናቸው፣ ቤተክርስቲያናትም እንዲህ ናቸው ብሎ ቤተክርስቲያን ላይ የመጨረሻ ተስፋ እንዲቆርጥና ከቤተክርስቲያን ለማራቅ የተደረገ ሴራ ነው። እግዚአብሔር አምላካችን ከሴራው ይጠብቀን። ምናልባት በጣም እንዴት እንጠበቅ የምለውን በደንብ ላንሳ። የመጀመሪያው ለመጠበቅ እስኪ ነቁን አስቡት። እኔ እውነት ነው የምነግራችሁ፣ እስኪ ወደ ኋላ አስቡ። የማን ነው? ከወዴት ነው የመጣው? ማን ነው የመሰረተው? ለምንድን ነው እንዲህ የሆነው? እስኪ የሚል ጥያቄዎች እናንሳ። በዚህ ድርጅት ውስጥ የመጀመሪያው የማይጠየቅና ማንም ሰው የማይነካው ነገር ምን መሰላችሁ? ከአንተ በላይ ማን አለ ብሎ የመጨረሻው ማወቅ አይቻልም። እሱ የሚያውቀው እኔን ነው፣ እኔ የማውቀው ደግሞ ሌላ ሰው አለ፣ እኔን የሚያውቀው ደግሞ ሌላ የሚያውቀው አለ። እንዲህ እያለ ነው የሚሄደው። እኔ ከእኔ በታች ያሉት የሚያውቁት ማንም ብቻ ነው፣ እኔ ብቻ ነው። ለምን መሰላችሁ? የመጨረሻውን ካወቁትማ ማን እንደሆነ ይታወቃል። ጥያቄ መጠየቅ አይቻልም። ሁሌም የተቀበሉትን ብቻ መቀበል ነው። የተላለፈውን መልእክት ማስተግበር ብቻ ነው። ለምን እንዴት ከተባለ ይወጣል። እሱ ሌላ ነው። ለምንድን ነው እንዲህ የሆነው ከተባለ ጥያቄ ከበዛ ምን እንደሚደርስ ያውቃል። ስለዚህ አትጠይቅ፣ ተቀበል ዝም ብለህ ነው። አሁን ወገኖች አትጠይቅ እየተባለ ግን ሳይጠይቁ እየኖሩ እውነት ነው ብሎ መኖር ይቻላል? አይቻልም። መጠበቅ የምንችለው አንደኛ ስለ እግዚአብሔር ብላችሁ ከዚህ ቀድሞ ቤተ ክርስቲያኗ ያገጠማትን ፈተና አዩና አሁን ላይ ያጋጠመን ፈተና አዩት። መቼም ቢሆን አይለወጥም፣ ያው ነው መልኩን የሚቀያየረው። ስለዚህ እሱን አስቡ። ሁለተኛ ሌላውን ነገር በሙሉ ትቀበሉት፣ ግን ቤተ ክርስቲያን አስተምሯ እንዲህ ነው ሲባል በሃይማኖታችሁ እንኳን ሲመጣ ለምን አትሉ? እኔ በጣም ይገርመኛል። እሺ በሃይማኖቱ መጥቶ የለም ካህናት ክህነቱ እንዲህ ነው። ይቺ ቤተክርስቲያን የክህነት ሰንሰለት ከሌላት ሁላችንም አሕዛብ ነን። ይሰማችኋል? ይሄን ማመን አለባችሁ። የተወገዘ ሲኖዶስ፣ የክህነት ሰንሰለት የሌለው ሲኖዶስ ከሆነ በእርግጠኝነት ምላችሁ ሁላችንም አሕዛብ ነው የምንሆነው። ስለዚህ እኔ እናንተ ከየት መተን ነው ኦርቶዶክስ ሆነን የዓለም ብርሃን ሆነን የምንቀጥለው ማለት እንኳን ብሎ መጠየቅ አይቻልም። ካህናት ኃጢአተኞች ሊሆኑ ይችላሉ። በነገራችን ላይ ክህነት በቅድስና አልተመሰረተም። ክህነት በሰው ቅድስና አልተመሰረተም። አንድ ካህን በግሉ ኃጢአተኛ ሊሆን ይችላል፣ ግን ክህነቱ ግን ቅዱስ ነው። ለዚያ ነው ብዙ አያሌ ሰዎች በቤተክርስቲያን ብዙ ካህናትና ቀሳውስት አልፈዋል፣ ግን የቅድስና ማዕረግ አልተሰጣቸውም። ለምን? ክህነት የሚሰጠው ከቅድስና ስላልሆነ ማለት ነው። ክህነቱ ነው እንጂ ቅዱስ፣ ሰውየው አይደለም ቅዱስ። ይህ ማለት ግን ኃጢአተኞች ሁሉ ካህናት ሁሉ ኃጢአተኞች ሁሉ ይቀጥላሉ ማለት አይደለም። ክህነት የሚያስወግዝና ክህነት የሚያስጥልና የማያስጥል ተብሎ በፍትሐ ነገሥት የተዘረዘረልን ሀሳብ አለ። ለማንኛውም በእያንዳንዱ ካህን ችግር አማካኝነት ይህንን ሀሳብ የሚያራምዱ ሰዎች ስላሉ፣ ስለዚህ ለምን ብሎ መጠየቅ፣ የቤተክርስቲያን አስተምሯን በትክክል መረዳት፣ አሁን አሁን እየመጣ ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ችግር እንደ ሀገርም እንደ ቤተክርስቲያንም አርቆ ማሰብ፣ በተለይ ወደኋላ የተጻፉ ታሪኮችንና ወደኋላ ቤተክርስቲያኗ ያገጠማትን ፈተና በደንብ መረዳት፣ መማር ከዚህ ስሑታን ሀሳብ በደንብ እንድንወጣ ያደርገናል። ሌላኛው መልእክት የሚያስተላልፉ ሰዎች እነማን ናቸው? አንድ ቀን ተባርኬ ልሂድ ብላችሁ ጠይቁ። አብዛኛው ሰው በደንብ እንዳያስብና በደንብ እንዲያምነው የተደረገ የገዳም አባቶች ናቸው ተብሏል። ገዳማውያን ማኅበረ ሥላሴ፣ ዋልድባ፣ ሐይቅ የሚባሉ በጣም ታላላቅ ገዳማት በሙሉ ተሰብስበው እኛ እንዲህ ያለ ሀሳብ የለንም፣ ከእኛ ገዳም እንዲህ ያለ መልእክት የለም ተብሎ ተነግሯል። ግን በሚገርማችሁ ወይ ባልብሰው ከማኅበረ ሥላሴ የመጣ ነው፣ ከዋልድባ የመጣ ነው ብለው ስብሰባ ይሰበስቧቸዋል። ገዳማቱ እኛ አላልንም እያሏችሁ ማን መጥቶ እንዲነግራችሁ ይፈልጋችሁ? ክርስቶስ መጥቶ። እኔ አንዳንዴ እንደው እንዴት ሁሉ እንደተሰራብንና የማሰቢያችን ሁሉ ማን እንደወሰደብን ብንፈልግ በጣም ጥሩ ይመስለኛል። ስለዚህ ገዳም አባቶች ላይ ሄዳችሁ ማኅበረ ሥላሴ ላይ ዋልድባ ላይ አበምኔቱን ሄዳችሁ እንዲህ ያለ ሀሳብ አለ ወይ? እውነት የኛ ሀሳብ የእናንተ ሀሳብ ነው ብላችሁ ጠይቁ። እንዲህ ያለ የፖለቲከኞች ሀሳብ ነው የሚታወቀው። መነሻው ሚዲያ ላይ፣ ፌስቡክ፣ ቴሌግራም፣ ዩቲዩብ ላይ ነው የሚታወቀው። እኛ ዩቲዩብ ላይ የመነኑ አባቶች የሉንም። ቴሌግራም ላይ የመነን አባት የለንም። የቴሌግራም ምናኔ ፖለቲካ ነው። ቴሌግራም ላይ የመነኑ ሰዎች ፖለቲከኞች ብቻ ናቸው። ሚዲያ ላይ የሚመንኑ ሰዎች፣ ሚዲያ ላይ የመነነ አባት የለንም፣ ዋሻ ላይ የመነነ እንጂ። ስለዚህ በዚህ በዚህ መለኪያ ማወቅ ይኖርብናል ብዬ አስባለሁ። እግዚአብሔር ከክፉ ነገር ይጠብቃል።
እግዚአብሔር ይስጥልን፣ ለኔታ ቃለ ሕይወትን ያሰማልን። ሶስተኛው ጥያቄ ለዶክተር ነው። ምዕራባውያን ለምን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትኩረት አድርገው ይሰራሉ? ምክንያታቸውስ ምንድን ነው? በተለይም ከ1965 ጀምሮ እስካሁን ያለው መገፋት ምን ይመስላል? በዚህ ዘመን ኦርቶዶክሳውያን ሞት፣ ስደት፣ ከኢኮኖሚና ከስልጣን መገለልን ጨምሮ የተለያዩ በደሎች እየደረሰብን ይገኛል። የዚህ ሁሉ በደል ምክንያት ምንድን ነው? ይህን ለማስቆም ከእያንዳንዱ ምዕመን ምን ይጠበቃል? ከጂኦፖለቲክስ አንጻር ጽንሰ ሀሳቡስ ምንድን ነው የሚሉትን ሀሳቦች አጠቃላይ።
እሺ፣ አመሰግናለሁ። እንግዲህ ከመርሃ ግብር መሪው አንድ ሀሳብ ሲነሳ በተደጋጋሚ እየሰማን ነው። Geopolitics፣ geopolitics፣ geopolitics። ወደዚህ እንዴት እንደገባው ማንሳት እፈልጋለሁ። የዛሬ 4 ዓመት እስኪ ህሊናችሁን ወደ ኋላ ላኩት። የዛሬ 4 ዓመት ምን ነበረ? ምድሪቱ ሽርጉድ እያለች፣ ህዝቡ ተጨንቆ፣ በየቦታው ተቃውሞ፣ የህዝብ አመፅ፣ የወጣቶች አመፅ በየቦታው ነበረ እና ምን ልንሆን ነው፣ ወዴት ነው የምንሄደው የሚል በጣም ጭንቀት ነበረ። እና የሆነ የሚነፍሰው ንፋስ ለውጥ ለውጥ የሚመስል ነገር እየመጣ ስለነበረ፣ አንድም ሙያዬ ስለሚያስገድደኝ፣ አንድም ደግሞ ቤተክርስቲያን ላይ ምንድን ነው የሚመጣው ነገርስ የሚለው ለማወቅ በጣም እጨነቅ ነበር።
እንደ ዜጋ፣ እንደ ቤተክርስቲያን ልጅነቴ ማለት ነው። እንደ ቤተክርስቲያን ደግሞ ልጅነት ስናይ ብዙ ጥያቄዎች ይነሳሉ። ለምሳሌ የዛሬ 4 ዓመት የነበረው ነገር ወዴት ነበር ሊወስድን የሚችለው የሚለው ስናወጣ ስናወርድ ነበርና አንዳንዴ ምክረ አበው ጥሩ ነው። ጠቅላይ ቤተ ክህነት ውስጥ ለረጅም ጊዜ ሲያገለግሉ የነበሩ አንድ አባት ጋር ነው በዚህ ጉዳይ ላይ እናወራ ነበረ። አሁን በቃ ሀገሪቱ ወደ ሆነ ነገር ልትቀየር ነው፣ ቋፍ ላይ ያለችው፣ ህዝቡ በቃኝ ብሏል እና ይሄ ነገር ቤተክርስቲያን ላይ ምን ያመጣል አልኳቸው። በኋላ ምን አሉኝ? የዛሬ 40 ዓመት 50 ዓመት በ1967 ዓመተ ምህረት የኮሚኒዝም የሶሻሊዝም ርዕዮተ ዓለም አብቦ ህዝቡን ይዞት ጭልጥ ብሎ ጠፍቶ መጨረሻ ላይ የደርግ መንግስት ስልጣን ከያዘ በኋላ መሬት ላራሹ የሚባለው አዋጅ ታወጀ። ሲታወጅ ደነገጥን አሉ። እንግዲህ የቤተክርስቲያን አገልጋይ ናቸው። ለምንድን ነው የደነገጣችሁት አልኳቸው። እድሜ ልኳን መንግስትን ተደግፋ የኖረች ቤተ ክህነት አሁን መሬት ላራሹ ተብሎ መሬት ሲሄድ ካህኑ፣ ዲያቆኑ፣ ቤተክርስቲያኒቱ በምን ልትተዳደር ነው? ወዴት ነው የሚኬደው? ጨነቀን አሉና አዲስ አበባ መንበረ ፓትርያርክ ቅድስት ማርያም ቤተክርስቲያን ተሰበሰብን አሉ። ወጣቶች ነን ያለ ተሰብስበን እናውራለን። መሬት ላራሹ ተባለ። አሁን የቤተክርስቲያን ቦታ በሙሉ ሊሄድ ነው። ምንድን ነው የሚሆነው ቀጥሎ እያወራን ከግቢ ውጪ ድምፅ ሰማን። ለካ የአዲስ አበባ ዩኒቨርሲቲ ተማሪዎች ሰልፍ ወጥተዋል። መቼም ተማሪ የነካው ነገር ያው ስለሆነ ማለት ነው። መሬት ላራሹ ይላሉ። ጉድ ፈላ። በኋላ ምን እናድርግ አሉ። አይ ተከትለን እንውጣ አሉ። ከዛስ አሉ እኛ መሬት ላራሹ እንበል፣ ግን ከዛ ጥያቄያችን እናቀርባለን። ገና ስንነሳ እንቅፋት ከሆን ይመቱናል አሉ። በቃ እንውጣልና ከቅድስት ማርያም ቤተክርስቲያን ተያይዘን ወጣን፣ ቆምን። ከዛ የ6 ኪሎ ዩኒቨርሲቲ ተማሪዎች ቅድስት ማርያም ጋር ሲደርሱ ከኋላቸው ተቀላቀልን እና መሬት ላራሹ እያልን እየፎከርን እያስፎከርን ወረድን አሉ። 4 ኪሎ ስንደርስ የ4 ኪሎ ዩኒቨርሲቲ ተማሪዎችም ተቀላቀሉ። አሁንም እኛ ከኋላ ሆነን መሀል አስገባናቸው። ከዛ ወረድን አሉ። የታችኛውን ቤተ መንግስት አለፍን፣ እስጢፋኖስ ጋር ደረስን። እታች ልክ መስቀል አደባባይ መታጠፊያው የቅዱስ እስጢፋኖስ ቤተክርስቲያን ጋር ስንደርስ ከኋላ የገባነው ኦርቶዶክሳውያን ሁላችንም ተያየንና አይን ላይን ግጥም አለ። አሁን የቁርጡ ሰዓት አሁን ነው። የሀገሪቱ መሪዎች ፊት ለፊት ነው ያሉት። የምንለውን ተዘጋጁ ተባባልን። በአይን ነው፣ ንግግር የለም። ከዛ ወጣን ጥፋንና ልክ ክቡር ትሪቡን ጋር ስንደርስ የቀድሞ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም፣ ሌሎችም ባለስልጣናት ክቡር ትሪቡን ላይ ተቀምጠዋል። ልክ እዛ ጋር ስንደርስ ከፊት ያሉት ምን ይላሉ? መሬት ላራሹ ይላሉ። እኛ ደግሞ ከኋላ ሆነን ዳቦ ለቀዳሹ እንላለን። እና እዛው ጋር ነው ጉድ የሰራናቸው። እና ሰልፉ ሁለት ተከፈለ። መሬት ላራሹ፣ ዳቦ ለቀዳሹ፣ መሬት ላራሹ፣ ዳቦ ለቀዳሹ። በኋላ ፕሬዝዳንቱ ዞር አሉና ይሄ ትውልድ አልጠፋም ወይ አሉ። አያችሁ፣ ይሄ ትውልድ አልጠፋም ወይ? ስርዓት ባለው መልኩ ድምፃችንን አሰምተን አለፍን እና ከኋላ ያሉት እንዴ እኛ እኮ ከኛ ጋር መስላችሁ መሰለ። አዎ ከእናንተ ጋር ነን፣ ከእኛም ጋር ነን። በጣም ነው ያዝነው። በኋላ በስርዓት ድምፃችንን አሰምተን ወጣን። ልክ በማግስቱ ጠዋት ጠቅላይ ቤተ ክህነት ተደወለና ትላንትና ዳቦ ለቀዳሹ ያሉ ወጣቶችን ቤተ መንግስት ጥሩልን ተባለ። እንግዲህ ዘመኑን አስቡት፣ ይከብዳል። ምን ሊሉ ነው? ምንም ይበሉ። ተያይዘን ሄድን አሉ።
እና ገባን፣ ፕሬዚዳንቱን አገኘን። ምንድን ነው ጥያቄያችሁ? መንግስት ለውጥ አድርጓል፣ ተቃውሞ የለንም። ግን በለውጡ ስም ግን ቤተክርስቲያን መጎዳት የለባትም የሚል ጥያቄ ያቀረብን። ይሄን ጥያቄ ሰምተው ዓመታዊ በጀት እንዲፈቀድላት፣ በፓርላማ ውስጥ ወንበር እንዲኖራት ስምምነት አድርገን ወጣን። ጥቂት ወጣቶች ናቸው ለውጥ ያመጡት፣ ጥቂት ወጣቶች። በኋላ ይሄን ጨረሱና አሁን አሉ፣ ልክ የዛሬ 4 ዓመት ሆናችሁ አስቡ። አሁን እየመጣ ያለ ለውጥ ወዴት ነው የሚወስዳት ቤተክርስቲያን? ያ ነበረ ጥያቄ፣ ያ ነበር ጥያቄው። ለውጡ ሲመጣ የዛሬ 4 ዓመት የነበረው ሲገለጥ በማን ስም መጣ? በኢትዮጵያ ስም መጣ። አልመጣም? ለኢትዮጵያ ልባችን ስለሚደነግጥ ኢትዮጵያ የሚል ድምፅ ሰማን። አንድ በዚሁ ደግሞ አንጻር ሌላ ድምፅ ሰማን። እንዴ ከዚህ በኋላ እንደው ቴዎድሮስ ሲመጣ የለ ወይ? አቤት ሰንሰለቱ ሲገርም! አሁን ያለው አሸጋጋሪ ነው። ከዛ ቴዎድሮስ ይመጣል። ሁለተኛው የተዋህዶን ድምፅ ለማሰማት ጥረት ተደረገ። እውነት ምንድን ነው መሰረቱ? በኋላ በጣም ስለጨነቀኝ ስራዬ ብዬ ማጥናት ጀመርኩና እንደ ሀረግ ሬሳ ስስብ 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 መጨረሻ ላይ ወደ 1835፣ የዛሬ 185 ዓመት ወደ ላይ ሄጄ ራሴን አገኘሁት። እስኪ አስቡት፣ የዛሬ 185 ዓመት ራሴን እዛ ጋር አገኘሁት። አንድ ጽሑፍ አገኘሁ። ይህ ጽሑፍ በእንግሊዝ ፓርላማ ውስጥ የመሬት ከበርቴው ማኩሊን የሚባለው ሰው ፓርላማ ላይ ያደረገው ንግግር ነው። ይሄ ንግግር አፍሪካውያን፣ አንዳንድ አፍሪካውያን የኛ ነው ይላሉ፣ ህንዶችም የኛ ነው ይላሉ። የኛ ማለቱን እንተውና ሀሳቡን ልንገራችሁ። እንግሊዘኛ ነው፣ መልሰዋለሁ። I have traveled across the length and breadth of Africa. አፍሪካ የሚባለው ትልቁን ሰፊውን አህጉር የመጎብኘት እድሉ ነበረ። And I haven't seen one person who is a beggar. አንድም ሰው ሲለምን አላየሁም። ስንት ለማኝ ነው ያለው? I haven't seen one person who is a beggar. I haven't seen one person who is a thief. የሚሰርቅ ሰው አላየሁም። Such wealth I have seen in this country. የሚደንቅ የሞራል ልዕልና ያላትን ሀገር አየሁ። People of such caliber, የማይበገር ህዝብ፣ ድንቅ ህዝብን አየሁ። And I don't think we would ever conquer these countries. ይቺን ሀገር በምንም ጦር ብንዘምት እንደማናሸንፋት አምናለሁ። የምናሸንፋት ግን unless we break the very backbone of this nation. የዚችን አገር የጀርባ አጥንት ካልሰበርን በቀር እችን ሀገር colonize ማድረግ አንችልም። አቤት አቤት፣ 185 ዓመቱ የሚገርም ሴራ እኮ ነው። የጀርባ አጥንቷን ካልሰበር አንችልም ይላል። የጀርባ አጥንቷ ማን ነው ይላል። ይቀጥላል። The backbone is her spiritual and cultural heritage. የዚች ሀገር የጀርባ አጥንት መንፈሳዊነቷ ነው አለ። ማን ነበር ያኔ? ፕሮቴስታንት ነበር እንዴ? አያችሁ፣ ተዋህዶ ቅድም ብያችኋለሁ፣ ነፍሷ ናት። ይሄንን መስበር አለብን ነው። ባህላዊና ሃይማኖቷ እሴቷን መስበር አለብን። ድሮ አሁንም ወደፊትም ኢትዮጵያ ላይ የሚመጣው ማንኛውም ነገር መስበር አድርጎ የሚመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይሄ በድፍረት መናገር ይችላል። ይቀጥላል። ታዲያ ይላል፣ how we break it፣ እንዴት ነው መስበር የምንችለው? ምን ይላል? I